እኔ ብዙ ጊዜ ጥያቄ የሆነብን ነው። ጥያቄን በጨዋ መልክ መልሱልኝ፣ የእውነት ማለት ነው።
በጣም ደግሞ የሚያሳዝነው ሳውዲ አረቢያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰብ፣ ሰላም፣ ፍቅር፣ ጤና ተመኘሁላችሁ። በያላችሁበት ሰላማችሁን ይብዛልኝ። እንዴት ከርማችኋል? እንዴት ቆይታችኋል? እኔ ጋር አሪፍ ነው፣ ሁሉ ሰላም፣ ሁሉ መልካም። ዛሬ በአንዳንድ ቪዲዮ መጥቻለሁና እሱ ምንድን ነው፣ አንዳንድ ቪዲዮዎችን react እናደርግባቸዋለን። በሳውዲ አረቢያ ላይ ለወገኖቹ ድምፅ የሚሆነው አይመን ሁላችንም ወይም ሁላችሁም ታውቁታላችሁ። ስለዚህ አንዳንድ ነገራቶችን አሉ፣ እንዲሁም ጃፈር ኮሜዲ ያለው ነገር አለ። በእነሱ react እያደረግንባቸው ቪዲዮ እንሰራለን። አብራችሁን ቆዩ። ግን ወደዛ ከመሄዴ በፊት ለረድሽ ቱብ አዲስ ከሆናችሁ እንዲሁም ገና ዛሬ ለመጀመሪያ ጊዜ የምትመለከቱ ነገር ከሆነ subscribe አድርጋችሁ የሳቱ የምለቃቸውን ቪዲዮ በፈጣኝና በመጀመሪያ ወደ እናንተ እንዲደርስ ከፈለጋችሁ የደወል ምልክቷን ተጭናችሁ ቤተሰብ የሆኑ አብሮነታችሁን እንዳይለየን ይመቻችሁ። ወደ ቪዲዮ ወስዳችኋለሁ። አይመን ምን ይላል፣ ጃፈር ምን ይላል፣ ሌሎችም የተጨማመረበት ቪዲዮዎችን አሉ። ይመቻችሁ። ወደ ቪዲዮ እስኪ እዚህ ጋር አይመን የሚለው ነገር ስሙ።
ባችሁ ወንዶች ስሙ። 13 12 የሴቶች አይነት አለ። ተመልከት፣ የወንዶችን አሁን ልናገር። የወንዶች ይኸው ምን አይነት ወንዶች ነው ያለ። ይሄን ማወቅ አለብሽ። ይሄን ማወቅ ጥበብ ነው። ከጠብም ደግሞ ይከልልሻል።
ጥበብ ነው።
12ቱ የወንድ አይነቶች የሚጠይቁ፣ የማይጠይቁ፣ የሚያጠያይቁ አሉ። የሚናጠቁ፣ የሚጠብቁ፣ የሚጠነቀቁ፣ የሚጣበቁ አሉ።
ሌላስ?
ሙጭጭ ካሉ የማይለቁ ማለት ነው። የሚያስጠነቅቁ፣ የሚያጠናቅቁ፣ የሚያነቃቁ፣ የሚያመረቁ፣ የማይለቁ፣ የማይነቃነቁ እነዚህ የወንዶች አይነቶች ናቸው። ስለዚህ የትኛው ነው ብሎ ማየት ጥሩ ነው።
አንድ ሌላው ደግሞ ጃፈር ኮሜዲ ያለው ነገር እስኪ እሱን እናምጣን። ምን ያለ ወይስ በሴቶች ጉዳይ ምን ብሏል? እስኪ ላምጣላችሁ። እሺ።
ከዛሬ ጀምራችሁ ጋብቻ ያላገባችሁ ሰዎች ካላችሁ ወንድም ሴትም ለእኔ ደውሉልኝ። ለእኔ ከደወላችሁ ማግባትም ትችላላችሁ፣ ማውለድም ትችላላችሁ። ልክ ተጋብታችሁ አንድ ዓመት ስትደርሱ ልጅ ይመጣል። ሳሚ ማሚ የሚባል ልጅ ይመጣል ማለት። ስለዚህ ከዛሬ ጀምራችሁ የምትወዱትንና የምታፈቅሩት
ሌላው ደግሞ አንድ እህታችን የምትለው ነገር አለ። በተለይ በተለይ በአረብ ሀገር ላይ የምትኖሩ ሴቶች ይህን ነገር እያለች ነው። እስቲ ምንድን ነው ያለችው? እንስማት እሷንም ማለት ነው። ዛሬ አንድ ባንዳቸውን እዚህ ጋር reaction እያደረግን አንዳንድ መልሶችን እንሰጣለን ማለት ነው።
እኔ ብዙ ጊዜ ጥያቄ የሆነብን ነው። ጥያቄን በጨዋ መልክ መልሱልኝ፣ የእውነት ማለት ነው። ብዙ ጊዜ ሴቶች አስተውል የማያችሁ አረብ ሀገር ውስጥ የሚገኙ ወንዶች ሲጀነጅኑንን ምን እንላለን? በተለይ ወደ ገጠር አካባቢ የሚሰሩ ወንዶች ከሆኑ አንተ ዝም ብለህ በግህን ጠብቅ፣ አንተ ዝም ብለህ ፍየልህን ጠብቅ፣ ዝም ብለህ ለአረቡ ታዘዝ ምናምን ትላላችሁ። ኢትዮጵያ ውስጥ ደግሞ ምን መሳሰለ ቆነጃጅ የፎቶ ቤት ሄዶ ይነሳና FB ላይም ሆነ ማንኛውም social media ላይ ሲ post የኔ ቆንጆ፣ የኔ ማር፣ ሸበላ እኮ ነው ስታምር ምናምን ከአንድ ወንድ ቢያንስ ከ500 በላይ ሴት comment ይሰጡታል። ሴት ልጅም የሆነ ፎቶ ስ post ቆንጆ ነሽ። ቆይ ቆይ፣ እናንተ ግን የልብ ቁንጅና ነው የምትፈልጉት ወይስ የ physical ቁንጅና? ለፍቶ አዳሪውና ለፍተን ሰርተን ጥረን እንለወጥ እና አብረን እንኖር የሚልሽን አዳሜ ታባርራለሽ። ግን ቆንጅዬ ወንድ ሆኖ በምላሱ ሲጠብስሽ ትጠበሻለሽ። ኋላ ብርሽን ስትበሊ ተበላው እያልሽ ትመጫለሽ።
አበድኩ። በኋላ ብራችሁ ተበልታችሁ ምናምን ዘርፎኝ ሄደ፣ ገርፎኝ ሄደ፣ እንደዚህ ሆነ ምናምን በኋላ አያስፈልግም። ይሄ ካወቃችሁ ምክሯን እንደኔ like አድርጊያታለሁ ማለት መጠንቀቅ ያለብን ነው። ግን እውነት ነው፣ ሴቶች ለአንድ ወንድ ይህን ያህል ከባድ ነው። ብቻ ሌላ ምናያለን፣ ችግር የለውም። ዛሬ ያው ቪዲዮ reaction እየሰራን ስለምቆይ ስለዚህ የልጅቷን ሰምተናል። ሌላ አንድ challenge አለ። እሱ challenge ምን መሰላችሁ? አሳያችኋለሁ። አንድ የእግር ውድድር ጥፍሬን አካፋ ይመስላል እያለች እዚህ ጋር እንግዲህ እናንተ ምን ትላላችሁ? እስኪ እናድምጣት። ምንድን ነው የምትለው? ጎድ ሊፈላ ነው።
ዛሬ ሴቶችዬ ጉድ ሊፈላ ነው። እያንዳንድሽ ጥፍርሽ ሊታይ ነው። እንግዲህ ጥፍር ተክለሽ ጥፍር ቀለም ተቀብተሽ ላያችን ላይ የምታወዛውሽብን በሙሉ ያለ ጥፍር ቀለም ያለ ጥፍር ተከላ challenge ነው፣ ውድድር ነው። ጥፍራችሁ ማሳየት ነው። የእኔ አካፋ ነው የሚያክለው። ይኸውላችሁ እንደውም ባይበል
ጉድ ፈላ ያለ ዘንድሮ። እስኪ ሌላ እናያለን። እያንዳንዳችሁ ምናልባት እስኪ ጥፍራችሁን ራሳችሁን ገምቱ ባላችሁበት ቦታ፣ ለእኔ ያሳዩ ለእኛ ሳይሆን እስኪ ራሳችሁን ጥፍራችሁ ምን ይመስላል? ምናልባት ለማንኛውም ይመቻችሁ። ሌላው አንድ እህታችንማ ደግሞ በጣም ለስደተኞች የምትቆረቆራለች። በአረብኛ፣ በእንግሊዝኛ፣ በአማርኛ የተለያዩ መልእክቶችን ታቀርባለች። እሷ ማነች? እስኪ እንስማት።
በጣም ደግሞ የሚያሳዝነው ሳዑዲ አረቢያ ዛሬ የለቀቁት ሞቱ ብለው፣ ሱብሓነላህ። እናንተ እኔ ስለ እናንተ ለመናገር እውነት አላህ ሱብሓነሁ ወተዓላ ነው ከኛ በላይ የሚያውቃችሁ። ግን እዛ ተቀምጣችሁ ወገን እስር ቤት ውስጥ እንደዛ ታፍኖ ሰውነቱ እንደዛ እያበጠ እየታከከ እዛ የተቀመጣችሁት ለህዝብ ነው። በየወሩ ደሞዝ እየበላችሁ እውነት አላህን ሱብሓነሁ ወተዓላ ፈጣሪን የምታውቁ ከሆነ እናንተ እውነት ያ ይበላችኋል። ለምን ተከፍሏችሁ እንደሚከፈላችሁና አፋችሁ እንደሚገባ ታውቁታላችሁ። ደሞዙን ቁጭ ስላላችሁ አይደለም፣ ስራ አለው እኮ። ያን ስራ ባለ አግባብ ሳሰሩ ለምበሏት እኮ አላህ ይጠይቃችኋል። ለምታገኟት ደሞዝ የማይችል ሰው የማይችል ከሆነ፣ ከአቅሙ በላይ ከሆነ ከአቅሜ በላይ ነው መስራት አልችልም ብሎ ለሚሰራው አካል ያስተላልፋል።
ለሚመለከተውን አካል ማስተላለፍ ይህ ትልቅነት ነው። በዚህ ጉዳይ ኤምባሲዎች በጣም በህዝቡ ላይ እየተጫወታችሁ መሆኑን እንድታውቁና እንድትገነዘቡ እንላቸዋለን። ምክንያቱም እናንተ አማና ወይም ኃላፊነት ወስዳችሁ ካልሰራችሁ ለሚመለከተው አካል አስረክባችሁ አልቻልንም፣ ከአቅሜ በላይ ነው። ትክክል ነች። ስለዚህ ኤምባሲዎች በተቻላችሁን መጠን ለወገኖቻችሁን ድምፅ ሆኑ። ለወገኖቹን ቢያንስ ሰው እየሞተ አስክሬን እንኳን እኮ ገብታችሁ አታወጡ። ከባድ ነው። ብቻ የዘንድሮ በጣም የሚከብድ ነው። አላህ ይሁነን ለሁላችንም። እና ደግሞ ሌላው አንድ reaction ልሰራበት የፈለግኩት ቪዲዮ አንድ ምን መሰላችሁ? በ3 ቀን ቦርጭ፣ ሴቶች ቦርጭ ላለባችሁ ሴቶች ማለት ነው፣ እንዲሁም የመዳም ቅመሞች ድል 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 የምትሉ ከሆነ ማለት ነው፣ በ3 ቀን ስፖርት ይህን ስፖርት ከሰራችሁ በ3 ቀን ይቺን ታክላላችሁ እያለች ነው። እስኪ እንስማት።
አሁን አድምጡኝ። በ3 ቀን እንዴት ቦርጭ እንደሚጠፋ ላሳያችሁ። በ3 ቀን ይሄን አሁን የሰራሁት ስፖርት ከሰራ በ3 ቀን ቦርጭ
ሞክሩት እስኪ ከጠፋላችሁ። እንግዲህ ውዶች፣ አንድ የመጨረሻውና የመደምደሚያው መቋጫ ያደረኩት አንድ ወንድማችን ለሴቶች ያላቸው ነገር አለ። እሱ ምንድን ነው? እንስማው። እሺ፣ አበባ ናት።
ሴት ልጅ አበባ ናት። ከመልካም ወንድ ጋር ስትሆን ትፈካለች፣ ታብባለች። በዛው ልክ ደግሞ ከመጥፎና ከክፉ ወንድ ጋር ስትሆን ደግሞ ትጠወልጋለች፣ ትደርቃለች። ስለዚህ አንተ መልካም ወንድ ሁናት እንድትፈካ እንድታብብ
ይመስላል።
አይመስላችሁም?
ያወራነው ዛሬ reaction ያደረግንበት ሴት ልጅ ስትንከባከባት አበባ ናት። ለሰዎች ለሁሉም ብንንከባከብ ሁሉም ነገር አንድ ተክል አበባ ተክል ነው ፍሬ እንደሚያፈራው ሴት ልጅም ከተንከባከቧት አሪፍ ፍሬያማ ታደርጋለች። እንግዲህ እንንከባከባቸው በተቻለን አቅም እላችኋለሁ። ስለዚህ እሱ የሚያስተላልፈው መልእክት ይህንን ነው። ሴቶችን ያለ አግባብ እንዳትበድሏቸው ወይም እንዳታሰቃዩዋቸው እያለ ነው። እና ዛሬ የመዳን ቅመሞች እና አብሽራችሁ ሁላችሁም የዛሬው መልእክት ይህን ያህል ይመስል ነበር። የዛሬው ቪዲዮ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like አድርጉ፣ እንዲሁም ያው share ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁን ይብዛልኝ። ሳስተናግዳችሁ ወይም ሳስተላልፍ ቆይቻለሁ። ሁላችሁም በዚሁ እቋጭላችኋለሁ። ከዚህ በላይ ማለፍ አልፈልግም። እወዳችኋለሁ። እስከ ዘላለሙን በያላችሁበት ሰላማችሁን ይብዛልኝ። በዓለም ዳርቻ ላላችሁ ሁላችሁ ከዳር እስከ ዳር ሰላማችሁን እመኛለሁ። Bye bye። እኔ ወዳችኋለሁ። ቻው።